ሰላም ጤና ይስጥልኝ ውድ የጤና ጋለች ቤተሰቦች እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ በሕግ አምላክ ቁም ይሰኛል። ትምህርት ቤት ሴቶች መሀል እንድቀመጥ በምታዘዝበት ወቅት ወንድ ልጅ ስቅስቅ ብሎ የሚለቀስበት ወቅት ነበር። ታዲያ አሁን ላይ ያለሁበት ለሰው የማይነገር ችግር ይዤ የአሁን ዘመን ልጆች ሳይ እንዴት አይነት የታደሉ ናቸው እላለሁ። በተለይ ወጣት ፍቅረኛሞች ሲሆኑ እውን የዚህ ዘመን ትውልድ ብሆን እንዲህ አልሆንም ነበር እያልኩ ለራሴ እጠይቃለሁ። ግን እኮ ድሮም ጌጃ ይሉኝ ነበር። አባቴ በጣም ቁጡና ቆፍጣና የደርግ ወታደር ነበር። የሰፈር ሰው ሁሉ የሚፈራው ልክ ከውጭ ሲመጣ በሆነ ነገር ይቆጣናል በሚል ወደ ጓዷ ተሯሩጠን እንገባ ነበር። ከስራ መምጫው ሰዓት ሲደርስ የነበረችን black ቴሌቪዥናችን ትዘጋለች። ለእግሩ ውሃ ይሞቃል፣ ራዲዮ ጠረጴዛ ላይ ትቀርባለች። እንኳን እኛ ሳር ቅጠሉ ይሽቆጠቆጥለታል። በቃ ልክ የአሁን ዘመን ካድሬ ከፍተኛ አመራር ሲመጣ እንደሚያደርገው ማለት ነው። የልጅና የአባት ግንኙነት የሚባል ነገር እኛ ቤት አይተን አናውቅም። አሁን አሁን አባቴ ወልዶኝ ሳይሆን ሸንቶኝ ነው የተወለድኩት ብዬ እላለሁኝ። ታዲያ በአንድ የተረገመች ምሽት ነበር ጎረቤት ጨው የበዛበት ምስር ወጥ ወጥጬ ወጥጬ በላዩ ላይ ይህንን ውሃ ከልብሼ ምን አለ ቢቀርብኝ እላለሁኝ ሳስታውሰው። ያው ማዕድ ከተነሳ በኋላ ተነሱ ተኙ የሚባል አጭር ቀጭን ትዕዛዝ ተቀብለን ወደ መኝታ የተጓዝነው። ያው መሽናዬን ስላላመንኩት እኔው ነኝ የሌሊት ፖፖ ማለትም አንድ የቀለም ጣሳ ወደ ጓዳ ያስገባሁት። አንድ ሁለት ህልም ካየሁ በኋላ ነበር ቅድም ያስገባኋት ፖፖ በህልሜ ከች ያለችው ልታዋርደኝ። ያው የህልም ፍቺውን እንተወውና ያው ቢፈታም ስለማይጠቅም ብቻ ሿሿ አድርጌ ምንጣፉ ሲረጥብ ነው የነቃሁት። በቃ ነገ አባቴ ገደለኝ አልኩኝና አይ ትንሽ ናት እስኪ ነገ ይደርቃል ብዬ ራሴን ያጽናናሁት። የቀረውን ጭላንጭል ሽንት ፖፖ ውስጥ ልቆጥብ ከመኝታ ስነቃ ነበረ አሁን ድረስ እያሳደደ ህይወቴን የሚያውከው ሁነት የተጋረጥኩት። ከወደ ሳሎን አንድ ሲቃ ይሉት ጩኸት እንዲሁም አልፎ አልፎ ትግል ወደ ጆሮ የገባው። አባ እማን ቀን ተቆጥቶ ማታ እየመታት ነው እንዴ! በመጋረጃ ውስጥ አጮልቄ ያየሁት። አባማ ላይ ተከምሮ ይታገላታል። አይመታትም፣ ግን እማ ስቃይ ውስጥ ናት። ተወኝ ጋሺ ስትለው አባ አስገድዶ ከተከመረበት ዝም በይ እንዳይነሱ እያለ ሲያቃስት ወደ ኋላ ስመለስ አንድ የውሃ ቀላስ ወይም ደግሞ ኩባያ የለጋሁት። ከዛ የነበረውን ነገር ማስታወስ ባልፈልግም እስካሁን በወኔ ይሁን በህልሜም ይመጣል። በዛ ሌሊት አንተ ባለጌ እየተባልኩ በሬዲዮ ገመድ እስኪበጣጠስ የተገረፍኩት፣ ሌሎች ሌሎች ነገሮች ጭምር። የኋላ ኋላ ነበር ያ ሁነት ግብረ ስጋ ግንኙነት መባሉን ያወቅኩት። እንዲያ ከነበር እውነትም አባቴ ሸንቶኝ ነው እንጂ ወልዶኝ አይደለም እላለሁኝ። እድሜ ሲደርስ ሳይሆን ሲያልፍ ነበር በእናቴ ጉትጎታ ከአንድ ልጅ ጋር የተቀራረብኩት። እንደው እንደሚሉት ጌጃ ስለነበርኩ ይሁን ብላ ነበረ በእናቴ ጉትጎታ ያገባችኝ። ጊዜው ደርሶ በሰርጓ ዜማ ነበር ያው አንዳንድ የማደፋፈሪያ አነቃቂ ንግግሮች በአንድ ጓዴ ተቸረኝ። በውስጤ ግን ትልቅ ፍርሃት ነበር። ልጅቱ በባህሪ እናቴን ስለምትመስል የሆነ እናቴን ያገባሁ አይነት ስሜት ይሰማኝ ነበር። ወጣት አበባው ናልኝ፣ አይናማው ናልኝ፣ ሌቱም አይነጋልኝ ትል ይሆናል እንግዲህ። ከሰርጉ በኋላ ምሽት ብር አምባር ሰበረሉ ወንድ ልጆ እየተባለ ገብቼ ያው ካለ ልሰብር ማለት ነው። እኔ ተሰበርኩ እንጂ ልቤ ከዚህ በፊት የምትመታው በእጥፍ ትደልቅ ጀመር። ላቤ በጃፖኔው ሲወርድ ይሰማኛል። ቁና ቁና ተነፍሳለሁ። የልጅነት ቁስሌ አይኔ ላይ ጆሮዬ ላይ ያቅለጨልጭ ጀመር። ምንም እንኳን እሷ ልብሷን አውልቃ ብታቅፈኝም በድን ሆኜ ነበረ። ምንም ብትለኝ እንትኔ ሊነሳ አልቻለም። ያው ገብቷችኋል። ብቻ ማፍጠጥ ሆነ ከድንጋጤ ጋር በውስጤ ኧረ አንተ በህግ አምላክ ቁም በፈጠረ የዛሬን ብቻ ቁም እላለሁ። የወታደር ልጅ አይደለሁም። የግንኙነት ችግር በአካላዊ እንዲሁም ደግሞ በአእምሮ ወይም ደግሞ በልጅነት childhood trauma ምክንያቶች ስለሚከሰት ከችግሩ ጋር ያላችሁ ሰዎች ወደ ተገቢው ሕክምና ማዕከል በመምጣት ሕክምና ማግኘት ይገባል እላለሁኝ። እንግዲህ የአእምሮ ሐኪም ይህንን ችግር ለማከም የመጀመሪያ ባለሙያዎች ናቸውና የአእምሮ ሐኪም ጋር በመሄድ እንዲህ አይነት ችግር ያለባቸው ሰዎች ብትታዩ መልካም ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ መጠየቅ ይቻላል። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።